ጤና ይስጥልን ውድ ቤተሰቦቻችን፣ እንደምን አላችሁልን? ከሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ የምሳ ሰዓት የስፖርት የመረጃ ሰዓታችን ላይ ዳግም ተገናኘን። ስለምታደምጡን፣ ስለምትከታተሉን እጅጉን ከልብ አድርገን እናመሰግናለን። በዚህኛው የሁለተኛው የዩቲዩብ ቻናላችን እንደተለመደው ከዝውውር ጉዳዮች ጋር በተያያዘ ሰፋ አድርገን ፕሮግራሞችን እንደምንሰራ ይታወቃልና በዛሬው ዕለትም የተለያዩ የዝውውር ርዕሰ ጉዳዮችን ወደ እናንተም የምናደርስ ይሆናል። ስለምታደምጡን ከልብ አድርገን እናመሰግናለን። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደርጋለሁ። በዛሬ ፕሮግራማችን ከምናነሳቸው ነጥቦች መካከል ክሪስቲያን ፑሊሲክ እንግዲህ የቼልሲ የቀድሞ ተጫዋች እንደነበረ እናስታውሳለን። ይህ አሜሪካዊ ተጫዋች በኤሲ ሚላን ቤት እጅግ አስደናቂ ጊዜዎችን እያሳለፈ ይገኛል እና እንግዲህ በኤሲ ሚላን ያሳለፈውን ጊዜ ተከትሎ አሁን ላይ በርከት ያሉ የእንግሊዝ ፕሪምየር ሊግ ክለቦች ይህንን ተጫዋች ለማስፈረም ፍላጎቱ አላቸው። ማንቸስተር ዩናይትድ፣ ሊቨርፑል እንግዲህ የዚህ ተጫዋች ፈላጊዎች እንደሆኑ ነው ካልቺዮ መርካቶ የተባለው የመረጃ ምንጭ ዘገባዎችን እያሰፈረ የሚገኘው። ከእሱ ጋር አያይዘን የምናነሳቸው ነጥቦች እንዲሁ ይኖራሉ። ሌላኛው እንግዲህ ሌሎች ተጫዋቾችንም የተመለከቱ መረጃዎችን እናነሳለን። ለምሳሌ ባርሴሎናና ሪያል ማድሪድ የባየር ሙኒኩን አማካይ ጆሹዋ ኪሚችን ለማስፈረም ሁኔታዎችን በጥብቅ እየተከታተሉ እንደሆነ የሚያሳዩ ዘገባዎች እየወጡ ነው። ተጫዋቹ እስካሁን ድረስ ኮንትራቱን አላራዘመም በባየር ሙኒክ ቤት። ሌላኛው ዣቪ አሎንሶን የሚመለከት መረጃም እንዲሁ ይወጣል። እንግዲህ ሪያል ማድሪዶች ቀጣዩ አሰልጣኛቸው አድርገው ለመሾምም ፍላጎት እንዳላቸው ነው የሚነገረው። ዳቪድ ኦርንስቲን ደግሞ በጥር የዝውውር መስኮትና የማንቸስተር ዩናይትድን ተሳትፎ አያይዞ እንግዲህ ያነሳቸው ነጥቦች ያሉ እነሱንም ጉዳዮች እናነሳለን። የቶተንሃሙ ኮከብ እንግዲህ ለዩቬንቱስ እና ለናፖሊዎች ወሬ እንግዲህ ምላሹን ሰጥቷል። እሱንም እናነሳለን። ከአርሰናል ጋር በተያያዘ ሀሳቦች እየተነሱ ይገኛሉ። አርሰናሎች ካይ ሃቨርትስን በሊቨርፑል አጥቂ እንዲተካ ጥያቄዎች እየቀረቡለት ይገኛሉ። የዳርዊን ኑኔዝ አድናቂ ነኝ ሲል ነው ጄሬሚ አልዲየር እየተናገረ የሚገኘውና እንግዲህ አሁን ላይ አርሰናሎች ዳርዊን ኑኔስን ቢያመጡት እጅጉን እደሰታለሁ የሚል አይነት ሀሳብን ሰጥቷል። ከአጥቂዎች ጋር በተያያዘ አርሰናሎች ስማቸው በደንብ እየተነሳ ይገኛል እና ከዛ ጋርም በተያያዘ የምናነሳቸው ነጥቦች አሉ። ቸልሲ እና ማንቸስተር ሲቲ ደግሞ አንድ ተጫዋች ለማስፈረም በጣም በፉክክር ውስጥ እንደሚገኙ የሚያሳዩ ዘገባዎች የሚወጡ ነው። ብቻ በስፋት ፕሮግራሞችን እናነሳለን። ስለምታደምጡን ከልብ አድርገን እናመሰግናለን። ሀሳብ አስተያየቶቻችሁን ልትጽፉልን ትችላላችሁ። ቪዲዮአችንንም like እያደረጋችሁ እንድታበረታቱን ነው በአክብሮት የምንጋብዘው። ፉአድ ባህሩ ፕሮግራሙን እየመራው ከእናንተ ጋር ቆይታን አደርጋለሁ። አብራችሁኝ ቆዩ። ባርሴሎናና ሪያል ማድሪድ የባየር ሙኒኩን አማካይ ሁኔታ በደንብ እየተከታተሉ እንደሆነ መረጃዎች ያሳያሉ። የባየር ሙኒኩ አማካይ የሆነው ጆሹዋ ኪሚች በባቫሪያኑ ክለብ ባለው ኮንትራት ጉዳይ ላይ እንግዲህ እስከ መጨረሻ የውድድር ዘመን ድረስም ተጠባቂ ሊሆን እንደሚችል ነው በርካቶች የሚገምቱት። ኪሚች እንግዲህ በቪንሰንት ኮምፓኒ ስር ወደ ቁልፍ ሚናው ቢመለስም የወደፊት የባየር ሙኒክ ሕይወቱ ግን ብዙም እርግጠኛ አይደለም። ሪያል ማድሪድ እና ባርሰሎና ደግሞ እንዲሁም የፕሪሚየር ሊግ አንዳንድ ክለቦችም የተጫዋቹን ሁኔታን በጣም በቅርበት እየተከታተሉ እንዳሉ የሚያሳዩ ዘገባዎች እየወጡ ነው። ጆሹዋ ኪሚች በመጪው ክረምት ኮንትራቱ የሚያልቅ ሌላኛው የባቫሪያን ተጫዋች ሲሆን በእሱና በባየር ሙኒክ መካከልም የኮንትራት ንግግሮች እየተካሄዱ ነው። ነገር ግን አንጋፋው ጀርመናዊ አማካይ በባየር ሙኒክ በቀረበለት እንግዲህ ነገር ደስተኛ አይደለም። ኪሚች አሁን ላይ ከሚያገኘው በአመት 20 ሚሊዮን ዩሮ የመቀነስ ፍላጎት በጭራሽ የለውም። የባየር ሙኒክ ዳይሬክተር የሆኑት ማክስ ኤበርል ደግሞ የብዙ ተጫዋቾችን ደሞዝ መቀነስ ነው ፍላጎታቸው። ኪሚችም በዚህ ጥያቄ እንደተከፋ የሚያሳዩ መረጃዎች ናቸው እየወጡ የሚገኙት። የስካይ ስፖርቱ ጋዜጠኛ ፍሎሪያን ፕሌተንበርግ እንዳለው ከሆነ ጆሹዋ ኪሚች መልቀቅ ካለበት ወደ ፕሪሚየር ሊግ ወይም ደግሞ ወደ ላሊጋ መዳረሻ ይሆናል። ባርሴሎናና ሪያል ማድሪድ ሁለቱም የእሱን ሁኔታ እየተከታተሉት ነው። የፕሪሚየር ሊግ ክለቦችም ጆሹዋ ኪሚች ላይ ፍላጎት ያላቸው፣ ነገር ግን ባርሴሎና መዳረሻው ሊሆን እንደሚችል ነው አሁን ላይ የሚታመነው። ባርሴሎና በፍራንኪ ዲዮንግ የኮንትራት ውይይቶች እንግዲህ ገና መሻሻል አላሳዩም እና የእሱን ተተኪ ለማግኘት ደግሞ ፍለጋ ላይ ሲሆኑ ይችላል ብለው ደግሞ ያሰቡት ደግሞ እንግዲህ ይህንን ተጫዋች በማምጣት እዛ ቦታ ላይ በጣም ሊጠቀሙት እንደሚችሉ ነው ዘገባዎች የሚያሳዩት። እና በስፔን ውስጥ ያሉ ሌሎች ዘገባዎች ሪያል ማድሪድ ጆሹዋ ኪሚችን ለማምጣት እያሰቡ አይደለም፣ ነገር ግን በመጪው ክረምት ጊዜያዊ አማካይ ለማምጣት ወደ ሀሳቡ ከመጣ ቅድሚያ ይመለከተዋል ተብሎ የሚታሰበው ጆሹዋ ኪሚች ነው። ነገር ግን ከማድሪድ የተሻለ ግን ባርሴሎና እዚህ ተጫዋች ላይ ፍላጎቶች እንዳሉት የሚያሳዩ ዘገባዎች ናቸው የወጡት። ከወደ እንግሊዝም ሊቨርፑል፣ ቸልሲ እንዲሁ ደግሞ አርሰናልም ቢሆን የዚህ ተጫዋች ፈላጊው እንደሆነ ነው ዘገባዎቹ የሚያነሱት። አርሰናል ካይ ሃቨርትስን በሊቨርፑል አጥቂ እንዲተካም ተጠይቋል። እኔ የዳርዊን ኑኔዝ አድናቂ ነኝ ብሏል። የቀድሞ የአርሰናል ኮከብ የሆነው ጄሬሚ ነው ይህንን ሀሳብ የሰጠው።
የአርሰናሉ አሰልጣኝ ሚኬል አርቴታ በክረምቱ ዳርዊን ኑኔሽን ለማስፈረም እንደሚፈልግ ይታወቅ ነበር። ነገር ግን ካይ ሃቨርትስ በመጀመሪያዎቹ 10 ጨዋታዎች ስድስት ጎሎችን በማስቆጠር የውድድር ዘመኑ በጠንካራ ሁኔታ ቢጀምርም አሁንም ግን በስምንት ጨዋታዎች አንድ ጎል ብቻ ነው ያስቆጠረው። አሁን ላይ የቀድሞ የአርሰናል ኮከብ የሆነው ዦሮሚ እንግዲህ አርሰናል ዳርዊን ኑኔስን ከሊቨርፑል ለማስፈረም የተቻለውን ሁሉ እንዲያደርግ ነው ጥያቄን እያቀረበ የሚገኘው። ሃቨርትስ በተፈጥሮ 9 ቁጥር አጥቂ አይደለም። ጀርመናዊው በአርሰናል ድንቅ ስራን እየሰራ ነው። ነገር ግን ሙሉ season ቻምፒየንስ ሊግን፣ ፕሪሚየር ሊግን እሱ ላይ ብቻ እንግዲህ ተስፋ አድርጎ መጠበቅ የማያዋጣ ነገር ነው። በሱ ብቻ መጫወትም ከባድ ነው። እሱ የተለመደ የፊት መስመር ተጫዋች አይደለም። ሃቨርትስ ወደ ኋላ ተመልሶ መጥቶ ወደ ጨዋታው መሳተፍ፣ ኳሱን መጫወት ይወዳል። አርሰናሎች የሚፈልጉት ከሃቨርትስ ይህንን እንደሆነ እርግጠኛ አይደለሁም ሲልም ይናገራል። እንግዲህ ጄረሚ ሲናገር የስፖርቲንግ ሊዝበኑ አጥቂ ቪክተር ዮከረስ እንግዲህ ለዚህ ቦታ መልስ ሊሆን ይችላል ተብሎ ሲጠየቅም እንዲሁ ሲናገር በምትኩ ዳርዊን ኑኔዝ እንዲመጣ እንደሚፈልግ ተናግሯል። እንግዲህ እሱ በሊቨርፑል እንዳለ አውቃለሁ፣ ነገር ግን የዳርዊን ኑኔስ ትልቅ አድናቂ ነኝ፣ የኑኔዝ ደጋፊ ነኝ። የስራ ባህሉን፣ ሩጫውን፣ ቆራጥነቱን ስለምወደው በአርሰናል እንደሱ ያለ ተጫዋች ቢኖረኝ እመኛለሁ የሚል አይነት ሀሳብን የሰጠው። አስታውሳለሁ በክረምት ወደ አርሰናል ስለመምጣቱ አንዳንድ ንግግሮች ነበሩ። እሱን በአርሰናል ማየት ስለምወድ ያ ዜና አስደስቶኝ ነበር። የዳርዊን ኑኔስ አይነት ተጫዋች ተከላካዮችን ያስቸግራል። አርሰናል ቡድኑ ተሰርቷል። አርቴታ የእሱን ታክቲክ ለመተግበር ጨራሽ አጥቂ ብቻ ማምጣት ይጠበቅበታል ብሏል። እንግዲህ ጄሬሚ ሲናገር የአርሰናል የማጥቃት ስልት በጣም ሊገመት የሚችል እንደሆነ ይሰማዋል። በዚህ የውድድር ዘመን ቡድኖች አርሰናልን ከጨዋታ ውጭ ያደርገዋል። እኛ እንዴት እንደምንጫወት ያውቃሉ። የግራ መስመር ተከላካዩ ወደ መሀል ሜዳ እንደሚመጣ ደግሞ ያውቃሉ። ቡድኖች ከእኛ ጋር እንዴት እንደሚጫወቱ እያወቁ እንደሆነ ይሰማኛል ሲል ነው እንዲሁ እየተናገረ የሚገኘው። ካይ ሃቨርትስ ሳይኖር አርቴታ plan B ያለው ብለን እንግዲህ ስንጠይቅ አርሰናል የለውም። ሰዎች አንዳንድ ጊዜ ዳርዊን ኑኔስ ጎል ለማስቆጠር አምስት እድሎች እንደሚያስፈልገው እንደሚናገሩ አውቃለሁ። እሱ ምርጥ ጨራሽ አይደለም። እኔ በዚህ ጉዳይ አልጨነቅም። ለእኔ ልፋቱና የስራው መጠን ዋጋ አለው። ስለዚህም አርሰናሎች እሱን እንዲያስፈርሙት እመኛለሁ የሚል አይነት ሀሳብን የሰጠው። በክረምት እንግዲህ አርሰናል አንድ አጥቂ የማምጣቱ፣ በተለይ አንድ world class አጥቂ የማምጣት ፍላጎቶች እንዳሉት ግን አሁንም ቢሆን ስሙ እየተነሳ የሚገኝ ክለብ ነው። ቸልሲ, ማንቸስተር ሲቲ እና ቶተንሃም በፕሪሚየር ሊጉ የመሀል ተከላካይ ላይ ፉክክር ውስጥ ሊገቡ እንደሚችሉ የሚያሳዩ ዘገባዎች አሁን ላይ እየወጡ ነው። የቦርንመዙ ኮከብ ኢሊያ ዛባርኒ ይባላል። ተጫዋች ከፍተኛ ፍላጎት እየሳበ የሚገኝ ተጫዋች ነው። ቸልሲ፣ ቶተንሃም፣ ማንቸስተር ሲቲ ይህንን የቦርንመዝ የመሀል ተከላካይን ለማስፈረም እያሰቡ እንደሆነ ነው ምንጮች ለቶክ ስፖርት እንግዲህ ዘግበዋል ብለው መረጃዎች እየወጡ የሚገኙት። የ22 ዓመቱ ተጫዋች በዩክሬን እና በሩሲያ እንግዲህ በጀመረበት ወቅት የዲናሞ ኬቭ አስቸጋሪ ጉዞ በኋላ በፕሪሚየር ሊግ ውስጥ እንግዲህ በጥሩ ሁኔታ ራሱን ማሳየት የቻለ ተጫዋች ነው። ተከላካዩ ከትውልድ ሀገሩ ማስወጣት አስቸጋሪ ሆኖ በመታየቱ ብዙ ጊዜ ዝውውሩ በተለያዩ ጊዜያት ተቋርጧል። ዛባርኒ በአሰልጣኝ አንዶኒ ኢራኦላ ስር ለቦርንመዝ እድገት ወሳኝ ሚናን ተጫውቷል። ቦርንመዞች አሁንም እንግዲህ በአሁኑ ጊዜ በፕሪሚየር ሊጉ ጥሩ ጊዜን እያሳለፉ ነው። የቲም ቶክ ዘገባ የዛባርኒ ጥሩ እንቅስቃሴ የበርካታ ክለቦችን ትኩረት ስቧል ይላል። ቼልሲ፣ ቶተንሃም እና ማንቸስተር ሲቲ ያለበትን ሁኔታም በቅርበት የሚከታተሉ ክለቦች እንደሆኑ ነው መረጃዎቹ የሚያሳዩት። ክለቦቹ እንግዲህ ለጥር የዝውውር መስኮት ኢላማቸውን ለማምጣትም እንግዲህ ከወዲሁ ከመጋረጃ ጀርባ ጠንክረው እየሰሩ ሲሆን የፕሪሚየር ሊጉ ሶስቱ ክለቦችም የተከላካይ ክፍሉን ለማጠናከር ይፈልጋሉ። ቦርንመዝ ዛባርኒን ለመሸጥ ፈቃደኛ አይደሉም። ነገር ግን አሁን ላይ በእነኚህ ክለቦች መፈለግ ደግሞ እሱ በመቆየቱ ከባድ እንደሚሆንባቸው ግልጽ ነው። ዛባርኒ በ July ወር ላይ አዲስ ኮንትራት የተፈራረመ ሲሆን በቦርንመዝም እስከ 2029 የሚያቆየው ሲሆን ይህም እንግዲህ ክለቡ ጥሩ ገንዘብ እንዲያገኝም ይረዳዋል። ቸልሲዎች አዲስ የመሀል ተከላካይ ወደ ቡድናቸው ለመጨመር እየፈለጉ ነው። ኤንዞ ማሬስካ እንደ ቤኖይት ባዲያሼል እና አክሰል ዲሳሲ የመሳሰሉ ተጫዋቾችም እምነት የላቸውም የሚሉ መረጃዎች አሁን ላይ እየወጡ ይገኛሉ። ዛባርኒ ከቤኔፊካው ቶማስ አሮሆ ጋር በእጩ ዝርዝራቸው ውስጥ መካተቱን ማረጋገጥ እንችላለን። ዛባርኒ የበለጠ በተመጣጣኝ ዋጋ ስለሚገኝ ጥሩ አማራጭም ይሆናል ተብሎ ነው የሚታሰበው። የቶትንሃም አለቃ አንጌ ፖስቴኮግሉ በመሀል ተከላካይ ቦታ ላይ እንግዲህ ተጨማሪ ሽፋንን ይፈልጋል። ለክሪስቲያን ሮሜሮ፣ ሚኪ ቫን ደቬን እና እንዲሁ ራዱ ድራጉሲን ተጨማሪ አማራጮችን ይፈልጋል። ቶትንሃም ሆትስፐርስ በ2023 ዛባርኒን ይፈልጉት ነበር። ተጫዋቹ ወደ ቦርንመስ ከመሄዱ በፊትም ጥያቄ አቅርበውለት ነበር። በተጨማሪም በሚቀጥለው ክረምትም በነፃ ዝውውር ሊገኝ የሚችለውን የባየር ሌቨርኩዘኑን ተከላካይ ጆናታን ታህንም እንዲሁ እንደሚፈልጉት ነው የሚነገረው። ከማንቸስተር ሲቲ ጋር በተያያዘ ዛባርኒ የውድድር ዘመኑ መጨረሻ ኢቲሃድን ሊለቅ የሚችለው ሩበን ዲያሽን ምትክ እንግዲህ ሊሆን እንደሚችል ለይተው አውጥተውታል። የማንቸስተር ሲቲ የዝውውር ኃላፊዎች ተጫዋቹ ወደ ኢቲሃድ የሚመጡት ተሰጥኦዎች ያላቸው ትውልዶችም ሲሆን ዛባርኒ በቅርበት የሚከታተሉት ተጫዋች እንደሆነም ጭምር ነው መረጃዎቹ የሚያሳዩትና በእነዚህ ሶስት ክለቦች እንግዲህ በደንብ እየተፈለገ የሚገኝ ተጫዋች ሆኗል። ዳቪድ ኦርንስታይን በጥር የዝውውር መስኮት ማንቸስተር ዩናይትድ ትልቅ ተሳትፎን አያደርግም ሲል ተናግሯል። ሩበን አሞሪም በጥር ሶስት ፊርማዎችን ጠይቋል ተብሏል። የስካይ ስፖርቱ ጋዜጠኛ ዳቪድ ኦርንስታይን ለአዲሱ የማንቸስተር ዩናይትድ አለቃ ሩበን አሞሪም በጥር ወር ትልቅ ፊርማዎችን ለማድረግ አሁን ላይ ዩናይትዶች ገንዘብ የላቸውም ብሏል። አሞሪም በፕሪምየር ሊጉ 13ኛ ደረጃ ላይ ያለውን ዩናይትድን ወደፊት እንግዲህ ለማምጣት ከባድ ስራ ይጠብቀዋል። ዩናይትድ እንግዲህ ውድድር ዘመኑን በአስፈሪ ሁኔታ ከጀመረ በኋላ አሁን ላይ ጥሩ ተስፋ እየመጣ ነው። ማንቸስተር ዩናይትድ በጥር የዝውውር መስኮት ለ Financial Fair Play ገደቡ ቅርብ በመሆናቸው የሚያወጡት እንግዲህ ገንዘብ በጣም ትንሽ ነው የሚሉ አስተያየቶች እየበረከቱ ነው። በተጨማሪም ዩናይትድ ሁለት ተጫዋቾችን ሊያስፈርሙ እንደሚችሉ የተዘገበ ሲሆን የፓሪስ ሰን ዠርሜኑ አጥቂ ራንዳል ኮሎሞአኒን በውሰት እንደሚመጣ እየተነገረ ነው። ሩበን አሞሪም በጥር የዝውውር መስኮት ገንዘብ እንደሚያወጡ ሲጠየቅም ኦርነስቲን በስካይ ስፖርቱ ላይ ሀሳቡን ሰጥቷል። አይመስለኝም። ለማንቸስተር ዩናይትድ ወይም ደግሞ ለብዙ የፕሪሚየር ሊግ ክለቦች የሚያወጡት ትልቅ የዝውውር መስኮት ሆኖ አይታወቅም። ማንቸስተር ዩናይትድ በመደበኛነት ትልልቅ ዝውውሮችን ለማድረግ በክረምቱ ነው የሚያተኩሩት ሲል የተናገረው። ማንቸስተር ዩናይትድ ባለፉት ጥቂት ዓመታት በአማካይ እንግዲህ በክረምት አምስት ተጫዋቾችን አስፈርሟል። እናም ክረምት ሲመጣ እንደገና invest እንደሚያደርጉ ገምታለሁ። አሁን ግን ማንቸስተር ዩናይትድ በ Financial Fair Play ምክንያት በጥር ብዙ ገንዘቦችን እንደሚያወጡ አረጋግጥላችኋለሁ ብሏል ዳቪድ ኦርንስታይን። የፈርጉሰንን የአምባሳደርነት ሚናን ጨምሮ በቦርዱ ላይ ቅነሳ አድርገዋል። ለአካል ጉዳተኛ ደጋፊዎች ማህበር የሚሰጡትን የገንዘብ መጠን ሊቀንሱ ነው። ስለዚህም የዝውውር ወጪን በተመለከተ ቢቀንሱ ምንም አያስደንቅም። ማንቸስተር ዩናይትድ ብዙ ገንዘብ ተጫዋቾች ላይ አውጥቷል። አሁን ብዙ እንግዲህ ተጫዋቾች ብቃት እያላቸው ነገር ግን መጫወት አልቻሉም እና እነሱን ማነሳሳት ላይ ትኩረት ያደርጋሉ ብሎ ያስባል ዴቪድ ኦርንስታይን። ሩበን አሞሪም ተጫዋቾችን በማሻሻል የታወቀ ነው። ስለዚህም ደግሞ እሱ ካሉ ተጫዋቾች ጋር ለመስራት ይሞክራል። ምናልባትም በጥር በገበያ ውስጥም ትንሽ ገንዘብ ሊያወጡ ይችላሉ። ምናልባትም ለማስፈረም አንዳንድ ተጫዋቾች መልቀቅ ይኖርባቸዋል። ምናልባት አንቶኒ ከክለቡ ሊለቅ ይችላል። እናም ይህም የተወሰነ ፋይናንስን ነፃ ሊያደርግ ይችላል። ነገር ግን በጥር ወር ለሩበን አሞሪም ዝቅተኛ ገቢ የሚያገኝበት ዝውውር ይሆናል ብዬ አስባለሁ ሲልም ነው ዳቪድ ኦርንስታይን ጨምሮ ሀሳቡን የሰጠው። ዣቪ አሎንዞ ስለ ወደፊት ቆይታው ሊወስን አልቻለም። ባየር ሌቨርኩሰን ከመጪው ክረምት በፊት የአውሮፓ ግዙፍ ክለቦች ትኩረት የሚስቡ ተጫዋቾች ላይ ብቻ ሳይሆን በአውሮፓ ውስጥም በጣም የሚያጓጓ አሰልጣኝ ስላላቸው እንዳያጡትም ተሰግቷል። ዣቪ አሎንዞ ሪያል ማድሪድን በሚቀጥለው ክረምት ይቀላቀላል ተብሎ ይጠበቅ ነበር። ነገር ግን አሎንዞ አሁን ላይ ወደ ሌላ ክለብ የመሄድ ፍላጎት አላሳየም። ማርካ እንደዘገበው ከሆነ የትኛውም ክለብ ከአሎንዞ ጋር አልተነጋገረም። የዣቪ አሎንዞ ኮንትራት የሚያልቅበት ጊዜ ግምት ውስጥ በማስገባት እንግዲህ ፈላጊ ክለቦቹ ዝምታን መርጠዋል። ዣቪ አሎንዞ ኮንትራቱ በ2026 የሚጠናቀቅ ሲሆን ሌቨርኩዘኖች ለተጨማሪ ዓመትም ከነሱ ጋር እንደሚቆይ እምነት አላቸው። የስፔኑ ጋዜጣም ዣቪ አሎንዞ በሚቀጥለው ክረምት ወደ ሪያል ማድሪድ ያመራል የሚለውን ወሬ ጋዜጣው ውድቅ አድርጎታል። ማርካ በባየር ሌቨርኩዘን እና በዣቪ አሎንዞ መካከል ትልቅ ግንኙነት እንዳለ አምነዋል። ይህም በጀርመን እንዲቆይ ያደርገዋል። ነገር ግን ሁለቱ አካላት ከተስማሙ ስፔናዊው አለቃ በቀጣይ ዓመት ሌላ ቡድንን ይይዛል። በተያያዘ ዜና ሎስ ብላንኮቹ ውድድር ዘመኑ ከመጠናቀቁ በፊትም በቀጣይ ዓመት አለቃቸውን ይፋ ያደርጋሉ። ዣቪ አሎንዞም ከእጩዎች ውስጥ የሚኖር ሲሆን አንቸሎቲም ቀጣይ ዓመት የሚቆይበት እድል እንዳለ ነው መረጃዎች የሚያነሱት። ክሪስቲያን ፑሊሲክ በፕሪሚየር ሊግ ክለቦች መፈለግ ጀምሯል። እንደ ዘገባው ከሆነ በርካታ የእንግሊዝ ክለቦች ክሪስቲያን ፑሊሲክን ለማስፈረም ይሞክራሉ። ክሪስቲያን ፑሊሲክ በዝውውር ገበያው ላይ ስሙ እየተነሳ ነው። ካልቺዮ መርካቶ እንደዘገበው ከሆነ አሜሪካዊው ኮከብ ወደ ፕሪሚየር ሊግ የመመለስ ፍላጎት እንዳለው ነው የተዘገበው። ሊቨርፑል፣ ማንቸስተር ዩናይትድ እና ዌስትሃም መዳረሻዎቹ ሊሆኑ እንደሚችሉም ተገምተዋል። ካፕቴን አሜሪካ እየተባለ የሚጠራው ፑሊሲክ ከስቴፋኖ ፒዮሊ ጋር በነበረው ቆይታ ያሳየውን ከፍተኛ ደረጃ በመጠበቅ በፓውሎ ፎንሴካ ስርም ባለው ምርጥ ብቃት ጥሩ የውድድር ዘመንን እያሳለፈ ነው። ሆኖም ግን ሚላን ክሪስቲያን ፑሊሲክን እንደ ወሳኝ ተጫዋች ስለሚቆጥሩት በክንፍ ተጫዋቹ ላይ እንግዲህ ለመለየት ፍቃደኛ አይደሉም። ነገር ግን ጥሩ ክፍያ ከቀረበላቸው ግን ሊለቁት እንደሚችሉ ይታመናል። ከሁለት ሲዝኖች በፊት በ20 ሚሊዮን ዩሮ ወደ ሳንሲሮ ያመራው ፑሊሲክ አሁን ላይ በሚላን በቼልሲ የጎደለውን መረጋጋት አግኝቷል። የፑሊሲክ ዋጋም ጨምሯል። አሁን በትራንስፈር ማርኬት ዘገባ መሰረት የፑሊሲክ መሸጫ ዋጋ 50 ሚሊዮን ዩሮ እንደሚሆን ይገምታል። የኢኤስፒኤን ሪፖርቶች እንደሚጠቁሙት ደግሞ ሚላን የ60 ሚሊዮን ዩሮ ጥያቄዎችን እንደሚቀበሉ ነው የተሰማው። ተጫዋቹ እስከ ሰኔ 2027 ድረስ የሚያቆይ ውል አለው። ሊቨርፑል እስካሁን ለክሪስቲያን ፑሊሲክ ለክለቡም ሆነ ለተወካዮቹ ይፋዊ አቀራረብ አላደረገም። በአንፊልድ ዝውውሩ በንቃት በመቃኘት ላይ ግን እንደሚገኝ ነው መረጃዎች የሚያሳዩት። ማንቸስተር ዩናይትድ እና ዌስትሃምም በሚቀጥለው የዝውውር መስኮት ቡድኖቻቸውን ለማጠናከር ሲፈልጉም የአሜሪካዊውን የክንፍ ተጫዋችም ሁኔታ እየተከታተሉ ነው። በኦልድትራፎርድ አዲሱ አለቃ ሩበን አሞሪም ጉልህ ለውጦችን እንደሚያስፈልጓቸው በመገንዘባቸው ማጠናከሪያዎችን ለማግኘት እየጠበቁ ነው። እንደ ማርከስ ራሽፎርድ እና አንቶኒ የወደፊት እጣ ፈንታቸው ላይ ያሉ ቁልፍ ውሳኔዎች ትልቅ ናቸው። በለንደን በጁሊያን ሎፕቴጉ የሚታገለው ዌስትሃምም በግብ ማግባቱ ላይ ለማንሰራራት እየሰራ ነውና ፑሊሲክም እንግዲህ የለውጣቸው ዋነኛ አካል እንዲሆን ፍላጎቱ አላቸው። የቶትንሃሙ ኮከብ እንግዲህ ወኪሉ ለዩቬንቱስ እና ለናፖሊ የዝውውር ወሬዎች ምላሽ ሰጥቷል። አንጌ ፖስቴኮግሉ ራዱ ድራጉሲን በቶትንሃም ስኬታማ እንዲሆን አግዞታል። ራዱ ድራጉሲን ወደ ቶትንሃም ከመጣም አንድ ዓመት ሊሞላው ተቃርቧል። ተከላካዩ ወደ ቶትንሃም ከመጣ በኋላ በአንጌ ፖስቴኮግሉ ቡድን ውስጥ ጥሩ ተጠባባቂ የመሀል ተከላካይ ሆኖ ይታያል። የሰሜን ለንደኑ ክለብ የሮማኒያዊውን ተከላካይ ዤኗ 26 ሚሊዮን ፓውንድ የሚጠጋ ክፍያን በመክፈል ነበር ያመጡት። የድራጉሲን ደቂቃዎች የተገደቡ በመሆናቸው በጣሊያን ውስጥ ያሉ ሪፖርቶች ወደ ዩቬንቱስ ወይም ደግሞ ወደ ናፖሊ ከመዘዋወር ጋር ስሙን አያይዘውታል። የዩቬንቱሱ ግሌሰን ብሬመር ጉዳት እንግዲህ ይህንን ተከላካይ እንዲመለከቱ አድርጓቸዋል ተብሏል። ግሌሰን ብሬመር በዚህ season ሙሉ በሙሉ ወደ ሜዳ እንደማይመለስ ይጠበቃል። ስለዚህም የመሀል ተከላካይ ዝውውር ራዱ ድራጉሲን አማራጭ ሊሆን እንደሚችል ይታመናል። ምንም እንኳን ግምቱ ቢኖርም የድራጉሲን ወኪል ግን ፍሎሪን ማኔ ይባላል። ደንበኞቹ በቶትንሃም ሆትስፐርስ ስቴዲየም ያለውን ሁኔታ በተመለከተ አስተያየቱን ሰጥቷል። ድራጉሲን እንደ ናፖሊና ዩቬንቱስ ባሉ ቡድኖች መፈለጉ ክብር ነው። አሁን ግን ወሬዎች ብቻ ናቸው። እናም እኛ ትኩረታችን በቶትንሃም ላይ ነው። ገና 5 ዓመት ኮንትራት ይቀረዋል። ወደ ትልቅ ክለብ ሄደህ ወዲያውኑ ራስህን ከላይ ማግኘት ቀላል አይደለም። ገና 22 ዓመቱ ነው። በዚህ የውድድር ዘመን የማይጫወት ከሆነ ሌሎች ግምገማዎች መደረጉ የተለመደ ነው። በጥር ወር አይለቅም። በአመቱ መጨረሻ ግን የሚሆነውን አብረን እናያለን ሲልም ነው እንዲህ የተደመጠው። በዚህ የውድድር ዘመን በፕሪሚየር ሊጉ ድራጉሲን የተጫወተው 279 ደቂቃዎችን ብቻ ነው። በዚህ ወር መጀመሪያ ላይ የቶትንሃም ሆትስፐርስ አለቃ የራዱ ድራጉሲን በይፋ እንግዲህ ደግፈዋል። እንዲህም ብለዋል። በሰዎች ውስጥ ጥሩ ውጤትን ያስገኛል ብዬ የምገምተው ወይም የማምነው ፉክክር ነው። በእኔ በእርግጥ መጥፎ ተጫዋች እንዲሆን አላደርገውም። እሱ ለሮሜሮና እንዲሁ ደግሞ ለሚኪ ቫንደቬን እንዲፎካከር ነው ያመጣሁት። አሁንም ቢሆን እንዲታገስ ነው የምፈልገው። በቶተንሃም ትልቅ ጊዜ ጠብቀዋል በማለት ነበር ሀሳባቸውን የሰጡት። የሪያል ማድሪዱ ኮከብ ቀዶ ጥገና ተደርጎለት 9 ወራትን ከሜዳ እንደሚርቅ ይጠበቃል። የሪያል ማድሪዱ ተከላካይ የሆነው ሚሊታው ከኦሳሱና ጋር በነበረው ጨዋታ በደረሰበት ጉዳት በተከታታይ ለሁለተኛ ጊዜ የጉልበት ቀዶ ጥገናውን አድርጓል። ብራዚላዊው ከቀድሞው እንግዲህ ጅማት ጉዳት ለማገገም የመንገዱ መጀመሪያ ላይ እንደሚገኝ ይነገራል። ማክሰኞ ኤደር ሚሊታው በስፔን ዋና ከተማ በጉልበቱ ላይ ቀዶ ጥገና ተደርጎለት ይህም ስኬታማ ነበር ብለዋል ዲያሪዮ አስ እንደዘገበው። ሚሊታው ወደ ሜዳ ለመመለስ ረጅም ጊዜ ወስድበታል። በዚህ season ወደ ሜዳ አይመለስም። ሚሊታው ለ9 ወር አካባቢ ከሜዳ ይርቃል። ሚሊታው እንግዲህ ባለፈው የውድድር ዘመንም በተመሳሳይ ጉዳት ከ7 ወራት በኋላ ተመልሶ መምጣት ቢችልም በዚህ የውድድር ዘመን ግን እንደገና ጉዳት አጋጥሞታል። ኤደር ሚሊታው በ2025 ለቅድመ ውድድር ዘመን ጅማሬም ብቁ የመሆን እድሉ ሰፊ እንደሆነ ይነገራል። ሎስ ብላንኮቹ ባጋጠማቸው ተከታታይ ጉዳት ቡድናቸው እየተጎዳ ነው። ዳቪድ አላባ አሁንም ከጉልበት ጉዳቱ በቶሎ አገግሞ ወደ ሜዳ አለመመለሱ፣ አንቶኒዮ ሩዲገር በአሁኑ ጊዜ ብቸኛው የቡድኑ ዋና የመሀል ተከላካይ ነው። ሄሱስ ቫሌሆ አሁንም በተከላካይ ቦታ ላይ በካርሎ አንቸሎቲ እምነት አላገኘም። ራኡል አሴንሲዮ ከካስቲያ ከመጣ በኋላ ትንሽ የሚጠብቀው ተከላካይ ሲሆን በወሩ መጨረሻ ላይ ካገገመ በኋላ ኦሬሊየን ሹዋሜኒ በቀሪው የውድድር ዘመን በመሀል ተከላካይነት ይጫወታል ተብሎ ነው የሚታሰበው። ውድ ቤተሰቦቻችን ስላደመጣችሁን ስለተከታተላችሁን ከልብ አድርገን እናመሰግናለን። ሀሳብ አስተያየቶቻችሁን ልትጽፉልን ትችላላችሁ። ከሁለተኛው የዩቲዩብ ቻናላችን አዲስ ስፖርት ልዩ ለዛሬ ያዝንላችሁ አዳዲስ ስፖርታዊ ጉዳዮቻችን እነዚህን ይመስሉ ነበር። ስላደመጣችሁኝ ከልብ አድርጌ ነው የማመሰግናችሁ። ቪዲዮአችንን like እያደረጋችሁ እንድታበረታቱንም በአክብሮት እንጋብዛለን። በነገው ፕሮግራማችን ላይ ደግሞ የተለያዩ የዝውውር ጉዳዮችን ይዘን በድጋሚ እንገናኛለን። ስለምታደምጡኝ ከልብ አድርጌ ያመሰገንኩኝ። መልካም ቀን እንዲሆንላችሁ ነው በአክብሮት የምመኘው።